እንደምን አላችሁ በጌታ የተወደዳችሁ ቅዱሳን ሁላችሁንም ሰላም እላችኋለሁ። ሰላማችሁ ይብዛ። የእግዚአብሔር ስም የተባረከ ይሁን። ዛሬም እንደገና በፊቱ እንድንሆን ስሙ እንድንጠራ የረዳን እግዚአብሔር ነውና እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ሁላችሁንም ሰላም ልላችሁ እወዳለሁኝ። እንደምን አላችሁ? በዚህ በከባድ ጊዜ ደግሞ በይበልጥ የእግዚአብሔር እርዳታ እግዚአብሔር በጎነት ከኛ ጋር መሆኑ እጅግ በጣም የሚያስደንቅበት ጊዜ ነው። ስለዚህ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ዛሬም እንግዲህ እንደተለመደው እግዚአብሔር ረድቶኝ እግዚአብሔር ፈቃዱ ሆኖ በፊታችሁ አለሁኝ። ዛሬም የማካፍላችሁ እግዚአብሔር ሀሳብ አለ። እግዚአብሔር እንግዲህ ዛሬ የሚናገረን ነገር አለ ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ከዚህ በፊት በነበረኝ ጊዜ እንደምታስታውሱት አንድ ሁለት ጊዜ እግዚአብሔር እንደ የተናገረኝን ውስጤን የሞላ እኔ የተባረኩበትን የተጠቀምኩበትን እናንተም share በማድረግ አካፍያችሁ ነበረ። ያንም የሰማችሁ ሰዎች ለሰጣችሁኝ አስተያየት እጅግ በጣም አድርጌ አመሰግናለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እጅግ በጣም አመሰግናለሁ። አሁንም ሀሳባችሁን አስተያየታችሁን እንድትሰጡኝ እና ጥያቄም ካለ እንድትጠይቁኝ ለሁሉ ነገር ክፍት መሆኔን በ comment እንድትጠይቁኝ ጠይቃችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እጅግ በጣም አድርጌ አመሰግናለሁ። ስለ ሁሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ከዚህ በፊት እንደምታውቁት እኔ ጌታ ያስተማረኝን የተናገረኝን ውስጤን የሞላ ነገር በተለምዶ አካፍላለሁ። እንደዚህ እየመጣሁኝ እንግዲህ ዛሬም ደግሞ እግዚአብሔር የሚናገረን ነገር አለ። የዛሬው ከዚህ በፊት ከማደርገው በጥቂት ለየት የሚለው ነገር ምንድን ነው? አንድ ወንድሜ ጥያቄ ጠይቆኛል። ይህንን ጥያቄ ለመመለስ በማስብበት ጊዜ በምን አይነት መንገድ እንዴት አድርጌ ልመልስ የሚለውን ሳስብ በእንዲህ አይነት መንገድ ብመልስ አብዛኞቻችን ብዙዎቻችን ልንጠቀም የምንችል መስሎ ስለታየኝ እንደዚህ ልመልስ ሞክራለሁኝ። ወንድሜም ይህንን በማዳመጥ በመስማት ይጠቀማል። እንደገና ደግሞ በዚህ ውስጥ የእግዚአብሔር ሀሳብ እንዳለ ያለውና ስለዚህ ብዙ የምንማረው የምንጠቀምበት ነገር ስለሆነ እንደዚህ ላደርግ ወስኛለሁ። ስለዚህም ይኸው እግዚአብሔር ረድቶን ዛሬ እንካፈላለን። የእግዚአብሔር ስም የተባረከ ይሁን። የወንድሜን ጥያቄ በጥቂቱ ለማብራራት ወንድሜ የጠየቀኝ ጥያቄ የሚገኘው ዮሐንስ ወንጌል ምዕራፍ 3 ከቁጥር 3፣ 4 እና 5 ውስጥ ያለው ነው። ይሄንን ክፍል እንግዲህ ዮሐንስ ወንጌል ምዕራፍ 3 በጣም የታወቀ ክፍል ነው። በጣም ብዙዎቻችን የምናውቀው ነው። እንዲሁ በቁጥርና በምዕራፍ የምናውቀው ክፍል ነው። ለማስታወስ ያህል ኒቆዲሞስ እና ጌታ ኢየሱስ ክርስቶስ የተነጋገሩበት ነው ዮሐንስ ወንጌል ምዕራፍ 3 እና በዚህ ስፍራ በዚህ ውስጥ ያለውን ጥያቄ ላብራራላችሁ ሞክራለሁ። ወንድሜ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 5 ባለው ላይ ጌታ ኢየሱስና ኒቆዲሞስ ሲነጋገሩ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላሉህ አታድንቅ ብሎ ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር በሚያወራበት ጊዜ የተነሳ ሐሳብ ነው። ይህንን ጥያቄ ይመስለኛል ይህ ወንድሜ የጠየቀበት መነሻ ሐሳብ እኔ ብዙ ልምዱ ስላለኝ አውቃለሁኝ። ይሄ ጥያቄ ብዙ ጊዜ Only Jesus ወይ ደግሞ ሐዋርያት የሚባል ወይ ደግሞ Apostles የሚባል ልክ የፕሮቴስታንት አይነት ሆኖ በተወሰነ መልኩ በመሰረታዊ ነገር ከፕሮቴስታንት ከሌላው Pentecostal church ኦች ወይ ደግሞ ከወንጌላውያን ቤተክርስቲያናት ህብረት ቸርቾች የተለየ አቋም ያላቸው ወይ ደግሞ አቋም የሚያራምዱ ቸርቾች ናቸው። ትንሽ ገለጽ ለማድረግ እነሱ ይህንን ክፍል በመጥቀስ ዮሐንስ ወንጌል ምዕራፍ 3ን ብዙ ጊዜ የሚጠቀሙት የሚጠቅሱት ክፍል ነው። በመጥቀስ ጥምቀት ያድናል የሚለውን ለመግለጽ የሚጠቀሙት አንዱ ክፍል ነው። ይሄ አንደኛው የመጀመሪያውና ዋነኛው ልዩነታቸው ከሌላው ወንጌላውያን ቤተክርስቲያናት ህብረት ጋር ያላቸው ልዩነት ይሄ ነው።
በዮሐንስ ወንጌል ምዕራፍ 3 ላይ ተመስርተው ጥምቀት ያድናል የሚል እምነትን ያራምዳሉ። ሌላኛው ደግሞ ምናልባት የምታውቋቸው በደንብ ታውቃላችሁ፣ በስላሴ አያምኑም። የሚያምኑት አንድ አካል አንድ አምላክ በማለት ነው የሚያምኑት። እንደምታውቁት የኛ ወንጌላውያን አብያተ ክርስቲያናት ኅብረት የምናምነው አንድ አምላክ ነገር ግን በሶስት አካል ተገልጧል በመጽሐፍ ቅዱስ ውስጥ። ስለዚህ ይሄንን እንደ መጽሐፍ ቅዱሱ ነው የምንተረጉመው ወይ ደግሞ የምንቀበለው ብለን እናምናለን። ጠቅላል ለማድረግ በስላሴ አያምኑም። እኛ ደግሞ ወንጌላውያን አብያተ ክርስቲያናት ኅብረት በስላሴ እናምናለን። በእግዚአብሔር አንድ አምላክነትና ሶስት አካል እንዳለ እናምናለን። ይሄ ነው ዋናው ልዩነታቸው ይመስለኛል። የወንድሜ ከነሱ ጋር ሲያወራ ወይ ደግሞ ከነሱ ጋር ሲከራከር የፈጠረበትን ጥያቄ ይመስለኛል። ጥያቄው ምንድን ነው የሚለው? በዮሐንስ ወንጌል ምዕራፍ 3፣ 4፣ 5 ከተመለከትክ ጌታ ኢየሱስ ከኒቆዲሞስ ጋር በሚያወራበት ጊዜ ግልጽ በግልጽ ቃል በቃል ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ስለዚህ ወደ እግዚአብሔር መንግሥት የሚገባ ሰው ደግሞ የዳነ ሰው ነው። ስለዚህ ይሄ ከውሃና ከመንፈስ የማይወለድ ሰው ሊድን አይችልም ይላል እና ጥምቀት ያድናል የሚለውን ሐሳብ እንዴት ታየዋለህ? ለምንድን ነው እኛ የወንጌላውያን አብያተ ክርስቲያናት ኅብረት በዚህ የማናምነውና ይሄን የማንቀበለው በግልጽ ተጽፎ ነው የሚገኘው የሚል ጥያቄ ነው የጠየቀኝ። ወንድሜ ስለጠየቀኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ለመመለስ እሞክራለሁ። ነገር ግን ይህን ሐሳብ ዛሬ ስመልስ ጥምቀት ያድናል አያድንም የሚለውን ሙሉውን ሐሳብ ጥቅስ እያጣቀስኩ ለመመለስ አይደለም intention ኤ። ምክንያቱም እንደዛ ማድረግ ከጀመርኩኝ በጣም ሰፊ ጊዜ የሚወስድ ሰፊ ሐሳብ፣ ብዙ የመጽሐፍ ቅዱስ ክፍሎችን refer ማድረግ የሚጠይቅ ስለሆነ እኔ ዛሬ ለማድረግ የምችለው የምሞክረው ነገር ምንድን ነው? ይሄ በዮሐንስ ወንጌል ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲያወራ የሚናገርበት ሐሳብ ምንድን ነው? የወንድሜም ዋነኛው ጥያቄ ይሄ ክፍል ስለሆነ ምንድን ነው ጌታ ኢየሱስ የሚለው? በእርግጥ እነሱ እንደሚሉት ይህን ሐሳብ ይዘን ጥምቀት ያድናል ወይ ያድናል ማለት እንችላለን ወይ የሚለውን ለመመለስ ሞክራለሁኝ። ከዚህ ጋር ደግሞ ተያይዞ ከዚህ ነጥለን ማየት የማንችለው እጅግ በጣም ከዚህ ጋር የተሳሰረ ዮሐንስ ወንጌል በዚሁ ምዕራፍ ቁጥር 3 ላይ ጌታ ኢየሱስ የተናገረው፣ ኢየሱስም መለሰ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ያለውን ሐሳብ ለመመልከት እንሞክራለን። እነዚህን ሁለት ሐሳቦችን ዛሬ እንመለከታለን ማለት ነው። ጌታ ኢየሱስ በዚህ ስፍራ እንዳለው ዳግመኛ መወለድ ማለት ምን ማለት ነው? ማን ነው ዳግመኛ የሚወለደው የሚለውን ሐሳብ በጥልቀት በፍጥነት ለማየት እንሞክራለን። በተቻለን አቅም በዚህ ሐሳብ ውስጥ ብዙ ነገር እንደምንማር፣ እግዚአብሔር ብዙ እንደሚናገረን አምናለሁ። እግዚአብሔር እንደሚያስተምረን ደግሞ ተስፋ አደርጋለሁ። እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ይሄ ነው ዛሬ የምንመለከተው። እስቲ ጌታ እንዲረዳን እንጸልያለን። እግዚአብሔር አምላክ ሆይ፣ አንተ የምትናገር አምላክ ነህ። እኛ ደግሞ ሰሚዎች ነን። በፊትህ አለን ልንሰማህ፣ እግዚአብሔር አምላክ ሆይ ልናደምጥህ፣ እንድትናገረን እግዚአብሔር ሆይ እንጠብቃለን። ጆሮዎቻችን ለአንተ የተከፈቱ ይሁኑ። የሚያስተውል ልብ ስጠን። ይህንን ጊዜና ሰዓት ሁሉ ባርክልን። በጌታ በኢየሱስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን ሐሳብ ለመመልከት ሳስብ ይህንን ክፍል ሳዘጋጅ በጣም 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 ብዙ የእግዚአብሔር ቃል ሚስጥር ወይ ደግሞ የእግዚአብሔር ቃል ሐሳብ በዚህ ውስጥ እንዳለ አይቻለሁ። ቅድም እንዳልኳችሁ ብዙ እንደምንማር ተስፋ አድርጋለሁና ዛሬ እግዚአብሔር የሚናገረን ለሚሰማ ሁሉ የሚናገረው ሐሳብ አለ ብዬ አስባለሁ። እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። እስቲ ይህንን ክፍል በማየት እንጀምራለን። የእግዚአብሔር ስም የተባረከ ይሁን። በዚህ ስፍራ እንግዲህ እንደምንመለከተው ኒቆዲሞስና ጌታ ኢየሱስ ክርስቶስ ሲነጋገሩ ነው ይሄ ሐሳብ የተነሳው። ይሄ ስለ ኒቆዲሞስ ጥቂት መመልከት ብንችል ኒቆዲሞስ ፈሪሳዊ ነው። ፈሪሳውያን ማለት በአይሁድ ስርዓት ውስጥ የመጽሐፍ ቅዱስ አዋቂዎች እና የሃይማኖት መሪዎች ናቸው። የአይሁድ የቤተ መቅደስ መሪዎች በመባል ይታወቃሉ። በይበልጥ አይሁዳውያን እንግዲህ በእምነታቸው ላይ በጣም ኑሯቸው፣ ሕይወታቸው፣ አገራቸው ሁሉ በእምነታቸው ላይ በጣም ትኩረት የሚያደርግ ከመሆኑ የተነሳ እንግዲህ እነዚህ የቤተ መቅደስ መሪዎች ናቸው። ነገር ግን ልክ አገርን እንደሚያስተዳድሩ ነው። እነዚህ ፈሪሳውያን የሚባሉ ወደ 70 የሚሆኑ የአይሁድ መሪዎች ናቸው። ሰባዎቹ ናቸው አገሪቱን የሚመሩ እና እነዚህ ፈሪሳውያን ናቸው። አንድ ሰው ፈሪሳዊ ሆኖ የቤተ መቅደስ መሪ ያልሆነ ሊሆን ይችላል። ይሄ ኒቆዲሞስ ግን የቤተ መቅደስ መሪ ነው። እንደገና ደግሞ ፈሪሳዊ ነው። እንግዲህ ፈሪሳውያን እንደምታውቁት በጣም ሕግ አጥባቂዎች ናቸው፣ ትምክህተኞች ናቸው። ግብዝነታቸው እንደተጠበቀ ሆኖ መጽሐፍ ቅዱስ አዋቂ ናቸው። ብዙ መጽሐፍ ቅዱስን የሚመራመሩና የሚያጠኑ እንደሆኑ እናውቃለን። በዚህ ስፍራ ጌታ ኢየሱስ ክርስቶስ እና ይሄ ኒቆዲሞስ የሚባለው ሰውዬ ሲነጋገሩ ጌታ ኢየሱስ ክርስቶስ ጋር ይሄ ሰው በሌሊት ነው የሚመጣው፣ ማታ ነው የሚመጣው። ምክንያቱም እንዳልኳችሁ የሃይማኖት መሪ ነው። በጣም ትልቅ ስም ያለው ሰው፣ ትልቅ ስልጣን ያለው ሰው ነው። እንደገና ደግሞ ፈሪሳዊ ነው። እንግዲህ እሱ ሌሎቹ ፈሪሳውያን ኢየሱስን ስለሚቃወሙት፣ ሌላ ደግሞ በሰዎች እይታ ውስጥ ላለመግባት በማታ ለብቻው እየመጣ ተደብቆ እየመጣ ጌታ ኢየሱስ ጋር ይሄን ነገር ይነጋገራል። በጣም የሚገርማችሁ ነገር ስለ ሌላ ፈሪሳውያን መመልከት ብትችሉ ወይ ደግሞ ከዚህ በፊትም እንደተማርነው እንደምናውቀው ሌላ ፈሪሳውያን ለኢየሱስ ክርስቶስ የነበራቸው አመለካከት እጅግ በጣም አደገኛ ነው። ምክንያቱም ሊገሉት ሊያጠፉት ይፈልጋሉ እና ሁሌ ሰበብ ይፈልጉበታል፣ ምክንያት ሊያገኙ ይፈልጉበታል እና ሊፈርዱበት ስለሚፈልጉ። ይሄ ኒቆዲሞስ የሚባለው ግን ከነሱ የተሻለ ሰው ይመስላል፣ ከነሱ የተሻለ ይመስላል። ምክንያቱም ወደ ኢየሱስ ጋር በሌሊት መጥቶ የሚያደርገውን ነገር እግዚአብሔር ከእርሱ ጋር ከሆነ ሰው በቀር ሊያደርግ ሌላ ሰው እንደማይችል ነው የሚናገረው። እንደገና ደግሞ ምንድን ነው የሚለው? ከእግዚአብሔር ዘንድ የመጣ መምህር ነህ ብሎ እንደሚያምነው ነው የሚናገረው። በዚህ ስፍራ እንግዲህ እንደምንመለከተው ይሄ ኒቆዲሞስ የሚባለው ሰው ወደ ኢየሱስ ክርስቶስ ጋር መጥቶ ያለውን ስለ ኢየሱስ ያለውን እምነት ለኢየሱስ ሲነግረው ጌታ ኢየሱስ በእምነቱ ሰውየው በሚናገረው ነገር ምክንያቱም እንደሚገባ እንዳላመነ ጌታ ኢየሱስ ያውቃል። ነገር ግን በሰውየው የሚያሳየው ወደ ኢየሱስ ጋር መጥቶ መማሩ እና ከእሱ ጋር ከእግዚአብሔር ዘንድ የመጣ እንደሆንክ አምናለሁ የሚለው ነገር ጌታ ኢየሱስን በተወሰነ መልኩ ጥሩ አመለካከት ወይ ደግሞ ጥሩ ነገር ስለ ሰውየው እንዳየና ወይ ደግሞ እንደተገነዘበ ማየት እንችላለን። እና ከዛ የተነሳ ጌታ ኢየሱስ ክርስቶስ ለሰውየው የሰውየው እምነት ወይ ደግሞ በቂ ሙሉ ካለመሆኑ የተነሳ ምክንያቱም መምህር ነህ ብሎ ነው ኢየሱስን የሚያምነው። ኢየሱስ ክርስቶስ ደግሞ ይህንን እምነቱን አይቶ ነው አሁን የተናገረውን ምዕራፍ 3 ቁጥር 3 ላይ የተናገረውን ነገር የሚናገረው። ኢየሱስም መለሰ ይላል፣ እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም አለው። ስለዚህ ምን ማለት ነው? የሰውየው አመጣጥ የሰውየው እምነቱ ይሄ የሆነ በተወሰነ መልኩ ቅድም እንዳልኳችሁ ከሌላ ፈሪሳውያን የተሻለ ነው። ነገር ግን በቂ አይደለም። ምክንያቱም መምህር ብሎ ነው የሚያምነው። ስለዚህ ምን ይለዋል ለሰውየው? ምን ይለዋል ለሰውየው? ዳግመኛ መወለድ አለብህ፣ የእግዚአብሔርን መንግስት መውረስ እንድትችል ዳግመኛ መወለድ አለብህ ይለዋል። ይሄ ዳግመኛ መወለድ የሚለውን ሐሳብ እርግጠኛ ነኝ ይሄ ሰው ከዛ በፊት ሰምቶ የሚያውቀው አይደለም። ምክንያቱም በየትኛውም ጊዜ ማንም ሰው ዳግመኛ መወለድ የሚለውን ነገር ከኢየሱስ በፊት ሲያነሳ ወይ ደግሞ ሲናገር እነዚህ የሕግ አዋቂ ነን የሚሉ ሰዎች እንኳን ሲያነሱ ሲናገሩ አንሰማ። እና ጌታ ኢየሱስ ክርስቶስ ዳግመኛ መወለድ አለብህ ሲለው ሰውየው በጣም በመገረም ነው የሚጠይቀው። እንዴት ብሎ ይጠይቀዋል። እንዴት ነው ዳግመኛ መወለደው? ሰው ወደ እናቱ ማፀን እንደገና ገብቶ ዳግመኛ መወለድ ማለት እንግዲህ ተመልከቱ፣ ሁለተኛ ጊዜ መወለድ ማለት ወደ እናት ማፀን መጀመሪያ ከእናታችን ማፀን ተወልደናል። አሁን ደግሞ እንደገና ገብተን መወለድ እንችላለን ወይ ይለዋል።
እና ጌታ ኢየሱስ ክርስቶስ ደግሞ ይህንን ዳግመኛ መወለድ ማለት እንዴት ዳግመኛ እንደሚወለድ ለኒቆዲሞስ ሲነግረው የተናገረው ሐሳብ ነው የወንድሜ ጥያቄ። እንደገና ደግሞ ከላይ ያለውንም ዳግመኛ መወለድ ማለት ምን ማለት ነው የሚለውንም ቅድም እንዳልኳችሁ እንመለከታለን ማለት ነው። ስለዚህ በዚህ ስፍራ ጌታ ኢየሱስ ክርስቶስ ዳግመኛ መወለድ ማለት ምን ማለት እንደሆነ ኒቆዲሞስ ሲጠይቀው፣ ዳግመኛ መወለድ ማለት የሚለውን ጌታ ኢየሱስ ሲነግረው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ማለት። ተመልከቱ፣ ቅድም ምንድን ነው ያለው? ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት አይገባም ማለት ምን ማለት ነው ኒቆዲሞስ ብሎ ሲለው ደግሞ ከውሃና ከመንፈስ መወለድ አለብህ ይለዋል። በጣም የሚገርማችሁ ይሄ ከውሃና ከመንፈስ መወለድ የሚለውን ቅድም እንዳልኳችሁ እኚህ Only Jesus ወይ ደግሞ ሐዋርያት ነን የሚሉ ሰዎች ምንድን ነው የሚሉት? እንግዲህ ከውሃና ከመንፈስ የሚለውን ጥቅስ ተጠቅሞ ነው ጥምቀት ያድናል የሚለውን ሐሳብ የሚናገሩት። በእርግጥ እነሱ እንደሚሉት ነው ኢየሱስ ክርስቶስ እዚህ ጋር እየተናገረ ያለው የሚለውን ነው ለማየት እየሞከርን ያለ ነው። እና በዚህ ስፍራ ላይ ጌታ ኢየሱስ ከውሃና ከመንፈስ መወለድ አለብህ ብሎ ያለው ሐሳብ አሁን ገና ጌታ ኢየሱስ የሚናገረው ነገር አይደለም፣ ወይ አዲስ ነገር አይደለም ጌታ ኢየሱስ እየተናገረ ያለው። በጣም የሚገርማችሁ ነገር ይሄ ሐሳብ የጀመረው በብሉይ ኪዳን ውስጥ ነው። ይህንን ማየት እንድንችል ከብሉይ ኪዳን ወይ ደግሞ የብሉይ ኪዳን መጨረሻው የሚልክያስ መጽሐፍ ላይ ይሄንን ሐሳብ ጌታ ኢየሱስ ክርስቶስ የተናገረው ሐሳብ ነው። እሱን ከላይ ጀምሮ ብንመለከት ይሄን ሐሳብ በጣም አድርጎ ሊያብራራልን የሚችል ክፍል ነው። በብሉይ ኪዳን መጨረሻ እንግዲህ እንደምታውቁት የሚልክያስ ትንቢተ ሚልክያስ የብሉይ ኪዳን መጨረሻ ነው። ከዛ በኋላ ነው የ400 ዓመት የዝምታ ጊዜ ሆኗል የሚሉት የመጽሐፍ ቅዱስ አዋቂዎች። ከዛ በኋላ እንግዲህ ከብሉይ ኪዳን የመጨረሻው ምዕራፍ ላይ በተለይ ደግሞ ሁለቱ ምዕራፎች ላይ፣ በነገራችን ላይ ይህንን ጌታ ኢየሱስ እግዚአብሔር ለእስራኤል ልጆች የተናገረው ነው። እንግዲህ በብሉይ ኪዳን የመጨረሻው በተለይ ደግሞ በሁለቱ በእነዚህ ምዕራፍ 3 እና ምዕራፍ 4 ትንቢተ ሚልክያስ ማለት ነው፣ የብሉይ ኪዳን የመጨረሻው መጽሐፍ። በእነዚህ ክፍሎች እግዚአብሔር ለእስራኤል ልጆች አንድ የተለየ ተስፋ ይሰጣቸዋል። የተለየ ተስፋ ይሰጣቸዋል። በጣም የሚገርማችሁ ነገር በዚህ በብሉይ ኪዳን በሚልክያስ ውስጥ ሚልክያስ ምዕራፍ 3 እና 4 ውስጥ እግዚአብሔር ለእስራኤል ልጆች ነው ይህንን ትንቢት የነገራቸው እና በሚልክያስ በኩል የተናገረው ትንቢት ነው። ይህንን መመልከት እንድንችል ትንቢተ ሚልክያስ ምዕራፍ 3ንና ምዕራፍ 4 እንመለከታለን። ምዕራፍ 3 ከቁጥር 1 እስከ 5 ያለውንና ምዕራፍ 4ን እናነባለን። እንደዚህ ነው የሚለው፦ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛዬ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣው እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱ በተገለጠ ጊዜ ሊቆም የሚችል ማን ነው? እርሱ ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅ እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ድሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል ይላል። ምዕራፍ 4ን ደግሞ ከዚህ ጋር አያይዘን እናንብብ። ምዕራፍ 4 ቁጥር 1፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል ይላል ይመጣል። ትዕቢተኞችንና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርንም ቅርንጫፍንም አያስቀርላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳም ትፈነጫላችሁ። በምሰራበትም ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉ። እናንተ አመድ ይሆናሉ፣ እናንተም ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። ለእስራኤል ሁሉ ሥርዓትና ፍርድ አድርጌ በኮሬብ ያዘዝሁትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል።
በዚህ ስፍራ የምንመለከተው እግዚአብሔር ለእስራኤል ልጆች ይመጣል ብሎ የሚነግራቸው ሁለት ሰዎችን ነው ሲናገር የምንመለከተው። ምዕራፍ 3 ቁጥር 1 ላይ ስትመለከቱ እነሆ መልእክተኛዬን እልካለሁ ይላል፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ተመልከቱ፣ እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ይልና ነገር ግን ከሱ በፊት የሚመጣ መልእክተኛዬ ብሎ የገለጸው ሌላ አንድ ሰው እንደሚመጣና ያ ደግሞ የሚመጣው መንገድን በፊቴ ያስተካክላል ይላል። ተመልከቱ፣ እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ነገር የሚመጣው ተመልከቱ በድንገት ነው። ስለዚህ ከሱ በፊት ግን እልክላችኋለሁ ይላል። መልእክተኛዬን እልካለሁ ይላል። ተመልከቱ፣ የኔን መልእክት ነው ይዞ የሚመጣው። እሱ ይመጣና ምን ያደርጋል ይላል? መንገድን በፊቴ ያስተካክላል ይላል። ተመልከቱ፣ ከኔ በፊት ነው የሚመጣው፣ ለኔ መንገድን እንዲያስተካክል ነው የምልከው ይላል። እና መንገድን የሚያስተካክለው ከመልእክተኛ ከጌታው ከሚጠብቁት ጌታ በፊት የሚመጣው መልእክተኛ መንገድን የሚያስተካክልበት ምክንያት ምንድን ነው የሚለውን ሲገልጽ ቁጥር 2 ላይ ምዕራፍ 3 ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን ማን ሊታገስ ይችላል? ተመልከቱ፣ የሚመጣበትን ቀን ማን ሊታገስ ይችላል? ለምን? እንደ አንጥረኛ እሳት እንደ አጣቢ ሳሙና ነው የሚቀመጠው ይላል። ተመልከቱ፣ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ስለሆነ የሚቀመጠው የሚመጣበትን ቀን ሊታገስ የሚችል ሰው ስለሌለ መልእክተኛዬን እልከዋለሁ። መልእክተኛዬን እልከዋለሁ። እሱ ከኔ ቀድሞ መጥቶ መንገድን ያዘጋጃል። ምን ማለት ነው? ቀድሞ መጥቶ ያዘጋጃችኋል ለኔ ማለቱ ነው። ለምን? እንደ አንጥረኛ እሳትና እንደ አጣቢ ሳሙና ስለሆነ የሚመጣው ይመጣል የተባለው ጌታ። ይሄ የምትጠብቁት ጌታ የሚለው እግዚአብሔር በቀደሙ ነቢያት ሁሉ የነገራቸው የእስራኤል ልጆች ሁሉ ተስፋ የሚያደርጉት የሚጠብቁት ተስፋ የሚያደርጉት መሲሁን ነው። መሲሁን ነው። በጣም የሚገርማችሁ ነገር በዚህ ስፍራ ሲናገር ምንድን ነው የሚለው? የምትፈልጉት ጌታ በድንገት ይመጣል። ተመልከቱ፣ በጣም የምትፈልጉት ይመጣል ብላችሁ የምትጠባበቁት ተስፋ የምታደርጉት ጌታ በድንገት ወደ መቅደሱ ይመጣል ይላል። ስለዚህ የእስራኤል ልጆች ሁሉ የሚጠብቁት ነው። ይሄ እግዚአብሔር በቀደሙ ነቢያቶች ውስጥ የተናገረው መሲህ እልክላችኋለሁ ብሎ ተስፋ የሰጣቸው እሱ እንደሚመጣ ነው። በድንገት ነው የሚመጣው። በጣም የሚገርማችሁ ነገር በዚህ ስፍራ የሚናገረው ስለ መሲሁ የተለየ ነገር ምንድን ነው? እሱ ሲመጣ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው የሚቀመጠው ይላል። ያነጥራል፣ ያጠራል ይላቸዋል። ከዛ በኋላ የሌዊን ልጆች ሁሉ ሳይቀር ያጠራቸዋል። ተመልከቱ፣ የሌዊን ልጆች ሁሉ ያጠራቸዋል፣ እንደ ብር እንደ ወርቅ ያነጥራቸዋል ይላል። ስለዚህ እነሱም ደግሞ እንደዚህ ነው የሚለው፣ ተመልከቱ፣ ያነጥራቸዋልና እንደ ወርቅ እንደ ብር ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ድሮ ዘመን እና እንደ ድሮ እንደ ቀደመው ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል ይላል። አያችሁ፣ ያነጥራል፣ ያጠራቸዋል። ስለዚህ በጽድቅና በቅድስና ለእግዚአብሔር ቁርባን የሚያቀርቡ ይሆናሉ። ስለዚህ እሱ የሚመጣበትን ጊዜ መታገስ የሚችል ሰው የለም። ስለዚህ እልካለሁ መንገድን እንዲያዘጋጅ ይላል። ምዕራፍ 4 ላይም ስትመለከቱ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል ይላል። ትዕቢተኞች ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ ይላል። የሚመጣውም ቀን ያቃጥላቸዋል ይላል። ተመልከቱ፣ ቀን ደግሞ ይመጣል ይላቸዋል። ያ የሚመጣው ቀን እንደ ምድጃ እሳት የሚያቃጥል ቀን ነው። ተመልከቱ፣ ትዕቢተኞችን ኃጢአትን የሚሰሩ ሁሉ ገለባ ያደርጋቸዋል። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላቸዋለች፣ ፈውስም በክንፎቿ ውስጥ ነው ይላል። አያችሁ፣ ስሙን ለሚፈሩት የጽድቅ ፀሐይ ነው የሚመጣው። ለማይፈሩት ለአመፀኞች፣ ኃጢአትን ለሚያደርጉ ለትዕቢተኞች ሁሉ እንደ ምድጃ እሳት ነው፣ ይበላቸዋል፣ ያቃጥላቸዋል ይላል። ስለዚህ እኔ በምሰራበት ጊዜ እናንተም ገንዘብ ትሆኑኛላችሁ፣ ከእግራችሁ ጫማ በታች ትረግጣላችሁ ይልና ቁጥር 4 ላይ ለእስራኤል ስርዓትና ፍርድ አድርጌ በኮሬብ ያዘዝሁትን የባሪያዬን የሙሴን ሕግ አስቡ ይላቸዋል። እና እነሆ ታላቁና የሚያስፈራው እግዚአብሔር ቀን ሳይመጣ ነቢዩን ኤልያስን ልክላችኋለሁ ይልና ይሄ ይመጣል ያለው መልእክተኛ ያለው ማን እንደሆነ በስም ገልጾ ይነግራቸዋል። ኤልያስን ነው የምልክላችሁ ብሎ ይላቸዋል። እና እሱ ደግሞ ይመጣና ይላል የመጨረሻው በዚህ የመጨረሻ ቁጥር ላይ ቁጥር 6 ላይ መጥቼ ምድርን በእርግማን እንዳልመታ፣ አያችሁ፣ ምድርን በእርግማን እንዳልመታ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል ይላል። ይሄ የልጆችን ልብ ወደ አባቶች የአባቶችን ልብ ወደ ልጆች የሚለውን ሐሳብ ወደ ኋላ ተመልሰን እንመለከታለን። ስለዚህ ይሄ ይመጣል የተባለው ተስፋ የተሰጠው እንደ ምድጃ እሳት የሚነድ ቀን የተባለው የተነገረው ይሄ ሐሳብ በአዲስ ኪዳን ውስጥ ሲፈጸም እንመለከታለን። በአዲስ ኪዳን የመጀመሪያ ክፍል ውስጥ ብትመለከቱ ለምሳሌ ያህል በተለያየ ስፍራ ይሄ የተነገረው ይሄ ትንቢት ፍጻሜ ሲያገኝ መሲሁ እንግዲህ ኢየሱስ ክርስቶስ ነው እንደምታውቁት ይመጣል የተባለው መሲህ እንግዲህ መልእክተኛዬ ብሎ ደግሞ በስም ኤልያስ ነው ብሎ ያለውን ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 11 ላይ ስንመለከት ጌታ ኢየሱስ ሲናገር ቃል በቃል ምን ይላል? ልትቀበሉት ብትወዱ ይመጣል የተባለው ኤልያስ እሱ ነው ይላቸዋል ዮሐንስን። የዮሐንስ ደቀ መዛሙርት ወደ ኢየሱስ መጥተው የዮሐንስን ጥያቄ አቅርበው ኢየሱስ ክርስቶስ መልሶላቸው ሲሄድ ስለ ዮሐንስ ይናገር ጀመረ ይልና ነው። ከዛ በኋላ ጌታ ኢየሱስ ስለ ዮሐንስ ሲናገር ይመጣል የተባለው ኤልያስ ብትቀበሉ ብትወዱ እሱ ነበረ ይላቸዋል። እና ይመጣል የተባለው ኤልያስ ዮሐንስ መሆኑን ጌታ ኢየሱስ ቃል በቃል ይነግራቸዋል። እና ስለዚህ በአዲስ ኪዳን ውስጥ ይመጣል የተባለው ጌታ መጥቷል። እንደገና ደግሞ እልክላቸዋለሁ ያለው መልእክተኛ እንደመጣ ዮሐንስን ጌታ ኢየሱስ ክርስቶስ በግልጽ ሲናገር እንመለከታለን። ሌላ ጌታ ኢየሱስ ክርስቶስ ይሄ ዮሐንስ ይመጣል የተባለው መልእክተኛ ዮሐንስ መሆኑን በግልጽ መመልከት የምንችለው ለምሳሌ ያህል ማቴዎስ ወንጌል ምዕራፍ 3 ላይ ብትመለከቱ ዮሐንስ ራሱ ሲናገር የሚናገረው ቃል በቃል ያ በቅድም በትንቢተ ሚልክያስ ውስጥ ያየነውን ሐሳብ ነው። ይሄንኑ በትንቢተ ሚልክያስ ውስጥ ያየነውን ሐሳብ ዮሐንስ ሲናገር እንመለከታለን። ለምሳሌ ያህል ማቴዎስ ወንጌል ምዕራፍ 3ን እንደዚህ ነው የሚለው፣ በዚያንም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይላል። በነቢዩ ኢሳያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ። አያችሁ፣ በምድረ በዳ ሰው የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ የሚጮህ ሰው ድምፅ ኢሳያስ ገና ቀድሞ የሰማው ነው፣ የተነበየው ነው። አያችሁ፣ ኢሳያስም ተናግሯል እና ያንኑ የሚጮህ የሰው ድምፅ የተባለለት ይህ ነውና ይላል። ተመልከቱ፣ የተተነበየው የተነገረው ይሄ ነው፣ በምድረ በዳ የሚጮህ። ስለዚህ ስለ ዮሐንስም ደግሞ ሲናገር እንደዚህ ይላል ቁጥር 4 ላይ፣ ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበረ፣ ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜም ኢየሩሳሌም ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዞች ከእርሱ ይጠመቁ ነበር ይላል። ቁጥር 7 ላይ ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎቹ ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እላችኋለሁ ከነዚህ ድንጋዮች ለአብርሃም ልጆችን ሊያስነሳ እግዚአብሔር ይችላል። አሁንም ምሳር በዛፎቹ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይቃጠላል ይላቸዋል። አያችሁ፣ በትንቢተ ሚልክያስ ምዕራፍ 4 ላይ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ኃጢአትን የሚሰሩ አመፀኞችን ሁሉ ያቃጥላቸዋል የሚለውን ራሱን በዚህ ስፍራ ዮሐንስ ሲናገር ምን ይላል? የማያፈራን ፍሬ ምሳር ወይ ደግሞ መቁረጫ ከእንጨቱ ስር ተቀምጧል። Already ተዘጋጅቷል ለመቁረጥ። ምን የማያደርገውን የማያፈራውን ይቆርጣል ይላል። ከዛ በኋላ ምን ያደርጋል? ወደ እሳት ይጥላል ይላል። ወደ እሳት ይጥላል። እንደዚህ ነው የሚለው።
ተመልከቱ፣ ቃል በቃል ለመናገር እንደዚህ ነው የሚለው። አሁንም ምሳር በዛፎቹ ስር ተቀምጧልና እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። አያችሁ፣ ይሄ ነው እግዚአብሔር ትንቢት የነገራቸው። ስለዚህ ዮሐንስ መጥቶ መልእክተኛዬን እልክላችኋለሁ እንዳለ መልእክቱን ሲናገርና ሰዎችን ንስሐ ሲያስገባቸው እንደገና ደግሞ የማይቀበሉትና የማይሰሙትን ሲያስጠነቅቃቸው በዚህ ስፍራ እንመለከታለን። ቁጥር 14 ላይ በዚሁ ስፍራ ስንመለከት ደግሞ ስለ ዮሐንስ ይናገራል። እንደዚህ ነው የሚለው፣ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን በማይጠፋ እሳት ውስጥ ምን ያደርጋል? ያቃጥላል ይላል። ተመልከቱ፣ ይሄ ነው እግዚአብሔር የነገራቸው። የሚመጣው ዘመን እጅግ በጣም አስፈሪ ነው፣ ከባድ ጊዜ ነው። ስለዚህ ከዚህ ከሚመጣው ቁጣ መዳን የሚችለው ምን ሲሆን ነው? ይህንን እግዚአብሔር የላከላቸውን መልእክተኛ ሲሰሙ ነው። ሰዎቹ ግን አልሰሙም፣ አልታዘዙ። ከዛ የተነሳ እግዚአብሔር ሲቆጣቸው እና እጅግ በጣም ሲያዝንባቸው እንመለከታለን። ስለዚህ ይሄ ዮሐንስ መጥቶ የሚናገረው ይሄንኑ ሐሳብ ነው። በጣም የሚገርማችሁ በዚህ ስፍራ ዮሐንስ አንድ የተናገረው ነገር አለ። ቅድም ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲናገር ያነሳው ሐሳብ ዮሐንስ እንደዚህ ነው ያለው፣ እኔ ለንስሐ በውሃ አጠምቃችኋለሁ አለ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣ ግን ከእኔ ይልቅ ይበረታል አለ። እርሱ በመንፈስ ቅዱስና በምን ያጠምቃችኋል? በእሳት ያጠምቃችኋል። ተመልከቱ የእነዚህን የሁለት ሐሳቦች ተያያዥነትና አንድ መሆናቸውን። ዮሐንስ ምንድን ነው የሚለው? እኔ ለንስሐ በውሃ ነው ማጠምቃችኋል። ከእኔ በኋላ የሚመጣስ በምን ያጠምቃችኋል? በመንፈስ ቅዱስና በእሳት። ከሱ በኋላ የሚመጣው ማን ነው? ኢየሱስ ክርስቶስ ነው፣ መሲሁ ነው። ይሄንኑ ሐሳብ ነው ጌታ ኢየሱስ ለኒቆዲሞስ በዚህ ስፍራ የሚናገረው። ማቴዎስ ወደ ዮሐንስ ወንጌል ምዕራፍ 3 ስንመለስ በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ዳግመኛ ልትወለድ ያስፈልጋል ሲለው ኒቆዲሞስ ዳግመኛ መወለድ ማለት ምን ማለት ነው ብሎ ሲጠይቀው ኢየሱስ ክርስቶስ መለሰ እንዲህ ሲል፣ እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ብሎ ጌታ ኢየሱስ ክርስቶስ መለሰ። ምን ማለቱ ነው ጌታ ኢየሱስ ክርስቶስ? ስለዚህ ዮሐንስ የተናገረውን ነገር አስተውሉ። እኔ በምን አጠምቃችኋለሁ አለ? በውሃ አጠምቃችኋለሁ። ከኔ በኋላ የሚመጣውስ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። ስለዚህ ጌታ ኢየሱስ በዚህ ስፍራ እያለ ያለው ምንድን ነው? በዮሐንስ እመን፣ በእኔም ደግሞ እመን። ለምን? ዮሐንስ ለእስራኤል ልጆች የተላከ ከሚመጣው ቁጣ እንዲድኑ የተላከላቸው መልእክተኛ ነው። ዮሐንስን ያልተቀበለ ሰው ኢየሱስ ክርስቶስን ሊቀበለው አይችልም። ዮሐንስን ያልሰማ ሰው፣ ምክንያቱም ዮሐንስ የመጣው ሊያዘጋጃቸው ነው። በሚልክያስ መጽሐፍ እንዳነበብነው መልእክተኛዬን እልካለሁ። ለምን? መንገድን እንዲያዘጋጅ። አያችሁ፣ ዮሐንስ መጥቶ መንገድን እንዲያዘጋጃቸው ሰዎቹ ተዘጋጅተው እንዲጠብቁ እንዲመጡ። ለምን? ከኋላ የሚመጣው እንደ ምድጃ እሳት የሚነድ ነው። አደገኛ ቀን ነው የሚመጣው፣ የሚያጠራ ነው። ብርን ወርቅን እንደሚያነጥር ያነጥራል፣ ያጠራል ነው የሚለው። ስለዚህ በዚህ ስፍራ ጌታ ኢየሱስ ክርስቶስ ለኒቆዲሞስ የሚናገረው ምንድን ነው? ምክንያቱም ፈሪሳውያን ሁሉ ዮሐንስን አልተቀበሉትም። በዮሐንስ እጅ መጥቶ ንስሐ ገብቶ አልተጠመቁም። ይልቁንም ሰዎችን እየላኩ ስለ ራሱ ማን እንደሆነ ይጠይቁት ነበረ። እና ደግሞ ዮሐንስ እኔ መሲሁም አይደለሁም ማንም አይደለሁም ብሎ ሲላቸው፣ ስለዚህ ለምን ታጠምቃለህ? በምን ስልጣን ነው የምታጠምቀው? እያሉ የሚከራከሩ ነበሩ። ከዮሐንስ ጋር የሚከራከሩ ሰዎች ነበሩ። ተዘጋጅተው ንስሐ ገብተው ከመጠበቅ ይልቅ ዮሐንስን የሚፈታተኑ ወይ ደግሞ ምንድን የሚያደርጉ ምንድነው መርማሪ ሰዎችን እየላኩ የሚጨቀጭቁ ነበሩ። ስለዚህ ይሄ ኒቆዲሞስ አንዱ ነበረ ከነሱ። ስለዚህ ጌታ ኢየሱስ ምን ይለዋል? ከውሃና ከመንፈስ መወለድ አለብህ ይለዋል። ስለዚህ ምን ማለት ነው? ጌታ ኢየሱስ በዮሐንስ እጅ በንስሐ ጥምቀት መጠመቅ አለብህ። ከዛ በኋላ ደግሞ እንደገና ምን ማድረግ አለብህ እያለው ነው። በእኔ እጅ በመንፈስ ቅዱስ መሞላትና ወይ ደግሞ መንፈስ ቅዱስን መቀበል መጠመቅ አለብህ ይለዋል። ተመልከቱ፣ ከውሃና ከመንፈስ ካልተወለድክ በቀር የእግዚአብሔርን መንግስት ልትወርስ አትችልም ማለት ነው። ስለዚህ በዚህ ስፍራ ጌታ ኢየሱስ ለኒቆዲሞስ እያለ ያለው ምንድን ነው? ከውሃና ከመንፈስ መወለድ አለብህ ሲል እግዚአብሔር ለእስራኤል ልጆች ያዘጋጀው የማምለጫ መንገዳቸው ነው ዮሐንስ። ከሚመጣው ቁጣ የሚያመልጡበት ነው ዮሐንስ።
ስለዚህ በዮሐንስ ማመን፣ ከእግዚአብሔር ዘንድ የተላከ መሆኑን ማመንና መቀበል አለባቸው። በጣም የሚገርማቸው አንድ ጊዜ ጌታ ኢየሱስ ክርስቶስ ይህንን በምን ስልጣን ታደርጋለህ ብሎ ሲጠይቁት ፈሪሳውያን መጥተው የኢየሱስን ጥያቄ ታስታውሳላችሁ። እንደዚህ ነው ያለው፣ እናንተ እኔ አንድ ጥያቄ ልጠይቃችሁ አላቸው። የዮሐንስ ጥምቀት ከየት መጣ ብሎ ፈሪሳውያን ጠየቃቸው። ፈሪሳውያንም ወጣ አሉና ሲማከሩ ምንድን ነው ያሉት? ከሰማይ ነው ካልን ለምን አልተቀበላችሁትም ዮሐንስን ይላል። አያችሁ፣ ፈሪሳውያን አልተቀበሉትም ነበር ዮሐንስን። ከምድር ነው ካልን ደግሞ ሰው በድንጋይ ይወግረናል። ምክንያቱም ሰው ሁሉ ዮሐንስ መሲህ መሆኑን አምኗል፣ ወይ ደግሞ ይቅርታ ነቢይ መሆኑን አምኗል ይሉታል። መጥተው በምን ከየት እንደሆነ አናቅም፣ ከሰማይ ይሁን ከምድር አናቅም ብሎ ሲሉ እንግዲያውስ እኔም በምን ስልጣን እንደምነግራችሁ እንደማደርግ አልነግራችሁም አለ። ለምን? ዮሐንስን ስላልተቀበሉት ኢየሱስን የፈለገ ነገር ቢያደርግ ሊቀበሉት አይችሉም። ምክንያቱም እግዚአብሔር ዮሐንስን የሰጣቸው ከሚመጣው ቁጣ እንዲድኑ ነው፣ እንዲዘጋጁ ነው። አያችሁ፣ ጌታ ኢየሱስ ለኒቆዲሞስ እየነገረ ያለው ይህንኑ ጉዳይ ነው። በዮሐንስ ማመን፣ ዮሐንስን መቀበል፣ በዮሐንስ እጅ በንስሐ መጠመቅ አለብን። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ሲመጣ እኔ በአንተ እጅ ልጠመቅ እንጂ አንተ በእኔ ልትጠመቅ አይገባም ሲል ጌታ ኢየሱስ ክርስቶስ የተናገረውን ታስታውሳላችሁ። ስርዓትን ሁሉ ልናደርግ ይገባል ብሎ ጌታ ኢየሱስ ክርስቶስ በዮሐንስ እጅ እንደተጠመቀ እንመለከታለን። ጌታ ኢየሱስ ክርስቶስ ንስሐ አስፈልጎት አይደለም፣ ወይ ደግሞ ጌታ ኢየሱስ ክርስቶስ ኃጢአተኛ ሆኖ አይደለም በዮሐንስ እጅ የተጠመቀው። ማድረጋል ሁሉም ሰው በዮሐንስ እጅ መጠመቅ አለበት። ምክንያቱም እግዚአብሔር የላከው መሲህ ነቢይ ነው። እግዚአብሔር የላከው መልእክተኛ ነው። እንዲያዘጋጃቸው ነው እግዚአብሔር ዮሐንስን የላከላቸው። ስለዚህ በዮሐንስ እጅ ያልተጠመቀ በኢየሱስ ክርስቶስ በመንፈስ ቅዱስ ሊጠመቅ ወይ ደግሞ ኢየሱስ ክርስቶስን ሊቀበለው እንደማይችል ኢየሱስ ያውቃልና በዚህ ስፍራ ጌታ ኢየሱስ ከውሃና ከመንፈስ መወለድ አለብህ ሲል በዮሐንስ ማመን አለብህ ወይ ደግሞ በዮሐንስ ጥምቀት መጠመቅ አለብህ፣ እንደገና ደግሞ እኔንም መቀበል አለብህ ማለት ነው። ምን ማለት ነው? ጌታ ኢየሱስ ክርስቶስ እኔን መቀበል አለብህ ሲል በመንፈስ በውሃና በመንፈስ ነው ያለው። ውሃ ዮሐንስ የሚያጠምቀው ጥምቀት ነው። ኢየሱስ ደግሞ በመንፈስ፣ ዮሐንስ ራሱ የተናገረው ምንድን ነው? እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በምን ያጠምቃችኋል? በመንፈስ ቅዱስና በእሳት ያጠምቃችኋል ነው ያለው። ስለዚህ ጌታ ኢየሱስ በመንፈስ ቅዱስ መጠመቅ አለብህ ሲል እኔንም መቀበል አለብህ ማለቱ ነው። በጣም የሚገርማችሁ ነገር ከላይ ስንመለከት ኒቆዲሞስ ጌታ ኢየሱስን ማን ነው ነው ያለው። እንዲህ አንተ የምታደርጋቸው እነዚህ ምልክቶች ተራ ሰው ሊያደርግ ስለማይችል አንተ ከየት የመጣህ ነው ያለው። ከእግዚአብሔር ዘንድ የተላክ ምንድን ነው መምህር ነህ ነው ብሎ ያመነው። ጌታ ኢየሱስ ክርስቶስ ኒቆዲሞስ መምህር ብሎ እንዲያምነው አይደለም የሚፈልገው። በጣም የሚገርማችሁ ነገር ጌታ ኢየሱስ ማን ብሎ እንዲያምኑ ነው የሚፈልገው ኒቆዲሞስን። በጣም የሚገርማችሁ ልክ ደቀ መዛሙርት እንዳመኑት እንዲያምኑት ነው የጌታ የኢየሱስ ፍላጎት። ይህንን ሐሳብ መመልከት እንድንችል ከነቢያት አንድ በጣም እኔ በጣም የሚያስገርመኝ አንድ ሰው አለ። ይቅርታ ከደቀ መዛሙርቱ ማለት ነው። ጌታ ኢየሱስ ክርስቶስን እንዴት እንዳመንና ይሄ እምነቱ እጅግ በጣም የሚያስደንቅ አለ። ሳነበው እናንተም ይሄንን ታስተውላላችሁ። ይሄ ሰው ናትናኤል የሚባል ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ናትናኤልን እነ ፊልጶስ ጠርቶ ሲያመጡት የነበረው ሐሳብ ነው የምንመለከተው። ምዕራፍ 1 ቁጥር 44 እንደዚህ ነው የሚለው። በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለት የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተናል አለው። አያችሁ ምንድን ነው እያለ ያለው? ሙሴ በሕግ ስለ እርሱ ጽፏል። እንደገና ደግሞ ነቢያትም ስለ እርሱ ተናግረዋል። ማን ነው? መሲሁ ነው ይልና ይሄ ሰው ከናዝሬት ነው ይላል። ስሙም ኢየሱስ ነው። ስለ እሱ ነው ነቢያት የተናገሩት። ሙሴ የጻፈለት ነቢያትም የተነበዩለት ስለ እሱ ነው። አግኝተነዋል። ማን ነው? የናዝሬቱ ኢየሱስን አግኝተነዋል ብሎ ለናትናኤል ነገረው። የናትናኤልም ምላሽ ታስታውሳላችሁ። ናትናኤልም ይላል ከናዝሬት መልካም ነገር ሊወጣ ይችላልና። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው ይላል። አያችሁ፣ እጅግ በጣም የሚገርም እምነት። እግዚአብሔር የሚፈልገው፣ ጌታ ኢየሱስ የሚፈልገው ኒቆዲሞስን እንዲህ ብሎ እንዲያምን ነው። ተመልከቱ፣ ምንድነው ናትናኤል ያለው? ከበለስ በታች አየሁ ሲለው ተመልከቱ፣ እንደዚህ ነው ያለው፣ መምህር ሆይ አለው። ልክ ኒቆዲሞስ እንዳለው መምህር ነህ እንዳለው፣ ያ ብቻ አይደለም ናትናኤል ያለው፣ መምህር ሆይ አለውና አንተ የእግዚአብሔር ልጅ ነህ አለው። በጣም የሚገርም አስደናቂ እምነት፣ በጣም የሚገርም አስደናቂ እምነት። ታስታውሳላችሁ፣ ጴጥሮስ ሰዎች የሰውን ልጅ ማን ይሉታል ብለው ኢየሱስን ጠይቁ፣ ሰዎች እንዲና እንዲያ ይሉታል ብለው ሲሉ እናንተስ ማን ትሉኛላችሁ ሲል በጴጥሮስ በኩል እግዚአብሔር የገለጠላቸውን ሐሳብ ታስታውሳላችሁ። እግዚአብሔር የገለጠላቸው፣ እግዚአብሔር ገለጠልህ ስጋና ደም አይደለም ኢየሱስ ያለው፣ አንተ የሕያው የእግዚአብሔር ልጅ ነህ ሲለው ነበር። በዚህ ስፍራ ቀድሞ ናትናኤል ምን ብሏል? አንተ የእግዚአብሔር ልጅ ነህ አለው ይልና አንተ የእስራኤል ንጉሥ ነህ አለው። አያችሁ፣ ገና ምንም አልተናገረም። ከዛ በኋላ ኢየሱስ የተናገረውን ተመልከቱ። ኢየሱስ የተናገረውን ተመልከቱ። ኢየሱስም መልሶ ከበለስ በታች አየሁ ስላሉህ አመንህን? አያችሁ፣ የናትናኤል እምነት እግዚአብሔር ኢየሱስን ራሱን አስደንቆታል። ከዚህ የሚበልጥ ነገር ታያለህ አለው። እንደዚህ ብሎ እንዲያምኑ ነው ኢየሱስ ክርስቶስ የሚፈልገው። እንደዚህ ብሎ እንዲያምን ነው ኒቆዲሞስን ኢየሱስ የሚፈልገው። ስለዚህ ምን አለው? በዮሐንስ አምነህ፣ ዮሐንስ ከእግዚአብሔር ዘንድ የተላከ መልእክተኛ መሆኑን ማመን፣ በሱ እጅ መጠመቅ አለብህ። እንደገና ደግሞ መጠመቅ አለብህ። እንደገና ደግሞ ምን ማድረግ አለብህ አለው። እንደገና ደግሞ በእኔ ማመን አለብህ አለው። ምክንያቱም ኒቆዲሞስ አላመነም። ኒቆዲሞስ ኢየሱስን የሕያው የእግዚአብሔር ልጅ የእስራኤል ንጉሥ እንደሆነ አያምንም። መምህር፣ ከእግዚአብሔር ዘንድ የተላከ መምህር ብሎ ነው ያመነው። ስለዚህ በመንፈስ ቅዱስና በውሃ መጠመቅ አለብህ ጌታ ኢየሱስ ክርስቶስ ስል እነዚህን ነገሮች በአግባቡ ኒቆዲሞስ ስላልተቀበለ ነው። በዚህ ስፍራ እንግዲህ እንደተመለከትነው የዮሐንስ ጥምቀት የምንለው በትክክል የውሃ ጥምቀት ነው። Only Jesus ወይም ደግሞ ሐዋርያት ነን የሚሉ ሰዎች የሚያነሱት ይህንን ሐሳብ ነው። በዮሐንስ መጠመቅ እንግዲህ የንስሐ ጥምቀት የውሃ ጥምቀት ነው ብለናል። Only Jesus ኦች የሚሉት የውሃ ጥምቀት መጠመቅ ያድናል ነው የሚሉት። ስለዚህ ይሄ ሐሳብ ለነሱ ትክክለኛ ጥቅስ ነው ማለት ነው ትሉኝ ይሆናል። ይህንን ሐሳብ በአግባቡ መረዳት ያለብን ይመስለኛል። ይሄ የዮሐንስ ጥምቀት የሚባለው እንደ እኛ ዛሬ እንደምንጠመቀው አይነት ጥምቀት አይደለም። ወይም ደግሞ የዮሐንስን ጥምቀት ዛሬ ልንጠመቅ እኛ አንችልም። በጣም የሚገርማችሁ የዮሐንስ ጥምቀት ቅድም እንዳየነው በሚልክያስ መጽሐፍ እግዚአብሔር ለእስራኤል ልጆች የሰጣቸው ተስፋ ነው። የዮሐንስ ጥምቀት ለእስራኤል ልጆች ነው። የዮሐንስ ጥምቀት ደግሞ ከዮሐንስ እስከ ኢየሱስ ክርስቶስ መምጫ ድረስ ጊዜ ድረስ ብቻ የነበረ፣ ለኢየሱስ መንገድን የሚያዘጋጅ የነበረ ነው። በጣም የሚገርማችሁ ነገር ልክ ዮሐንስን ሄሮድስ ወስዶ ሲያስረውና ሲገለው ነው ኢየሱስ ክርስቶስ አገልግሎቱን በይፋ የጀመረው። አያችሁ፣ ዮሐንስ ያስፈለገው፣ ዮሐንስን እግዚአብሔር ያስነሳው ከዛ ከተነሳበት ጊዜ አንስቶ ኢየሱስ ክርስቶስ አገልግሎቱን እስከሚጀምርበት ጊዜ ነው። እስከዛ ጊዜ ድረስ ኢየሱስ ክርስቶስ በይፋ ቀጥታ አገልግሎቱን አልጀመረም ነበር። ልክ ዮሐንስ ሲነሳ፣ ሲወሰድ፣ ሲገደል ኢየሱስ ክርስቶስ በይፋ አገልግሎቱን ጀመረ። ስለዚህ የዮሐንስ ጥምቀት አንደኛ ለአይሁድ የተሰጠ ነው። የንስሐ ጥምቀት ነው። ንስሐ የሚገቡበት ነው። በንስሐ እየመጡ ንስሐ እየገቡ ኃጢአታቸውን እየተናዘዙ ነው የሚለው ማቴዎስ ወንጌል ምዕራፍ 3 ላይ የተመለከትነው የሚጠመቁት። አያችሁ፣ ይሄ የማቴዎስ የዮሐንስ ጥምቀት አንደኛ ለአይሁድ የተሰጠው፣ አይሁዳውያን ናቸው ሲጠመቁበት የነበረው። ምክንያቱም የዛን ጊዜ ለአሕዛብ እግዚአብሔር ገና ጌታ ኢየሱስ ክርስቶስ ስላልሞተ ለአሕዛብ እግዚአብሔር እንደዚህ አይነት ነገር ሊያዘጋጅ አይችልም፣ ወይ ደግሞ ምንም ከአሕዛብ ጋር ገና ጥል በነበረበት ጊዜ ነው። ከኢየሱስ ክርስቶስ ሞት በኋላ ነው የጥል ግድግዳ የፈረሰው። ስለዚህ የንስሐ ጥምቀት፣ ይሄ የንስሐ ጥምቀት የዮሐንስ ጥምቀት የምንለው ለአይሁድ ለእስራኤል ልጆች እግዚአብሔር ቃል የገባውና የሰጠው ነው።
እንደ ስሙም የዮሐንስ ጥምቀት ነው። ዮሐንስ ነው የሚያጠምቀው፣ የንስሐ ጥምቀት ነው። በጣም የሚገርማችሁ ይሄ የዮሐንስ ጥምቀት የሚባለው ዛሬ ከኛ ጋር በጣም የሚመሳሰለው ምንድን ነው? የንስሐ ጸሎት፣ እኛ ንስሐ የምንገባበት፣ ራሳችንን በእግዚአብሔር ፊት ተንበርክከን የምንጸልየው የንስሐ ጸሎት አይነት ጥምቀት ነው። ምክንያቱም ንስሐ እየገቡ ነው የሚጠመቁት። ስለዚህ ይሄንን ክፍል ተጠቅመን ጥምቀት ያድናል ለማለት አሁን እንደተመለከትነው ፈጽሞ የማይገናኝ ሐሳብ ነው። ፈጽሞ የማይሄድ ጉዳይ ነው። ምክንያቱም ምን ብለናል? የዮሐንስ ጥምቀት ለአይሁድ ልጆች እግዚአብሔር የሰጣቸው ተስፋ ነው። በዚህ ጊዜ እግዚአብሔር ለአሕዛብ እንዲህ አይነት ተስፋ መስጠት አይችልም። ምክንያቱም ጥል ነበር፣ አሕዛብ ከእግዚአብሔር ጋር ጥል ስለነበረ እንዲህ አይነት ተስፋ ሊሰጥ አይችልም። እንደገና ደግሞ ይሄ ዮሐንስ ነው የሚያጠምቀው ይሄንን ጥምቀት። ስለዚህ ይሄ ጥቅስ Only Jesus ኦች እንደሚሉት ጥምቀት ያድናል ለማለት እንደሚጠምቁት አይነት እንደዛ አይነት ትርጉም መስጠት አይቻልም ማለት ነው። በጣም የሚገርማችሁ ዛሬ የምንጠመቀውን ጥምቀት በጣም ቁልጭ ባለ መልኩ፣ ግልጽ በሆነ መልኩ ጳውሎስ በሮሜ ምዕራፍ 6 ላይ አስቀምጦልናል። ለምንድነው ታዲያ እኛ ዛሬ የምንጠመቀው ብላችሁ ብትጠይቁኝ፣ እኛ የምንጠመቀው ጥምቀት ጳውሎስ እንደተናገረው እንዲህ ነው። በሮሜ ምዕራፍ 6 ላይ ጳውሎስ እንደዚህ ብሏል። እንግዲህ ምን እንላለን? ጸጋው እንዲበዛ በኃጢአት ጸንተን እንኑር? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይንም ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀብረናል ይላል። አያችሁ፣ በጥምቀት ከእርሱ ጋር ተቀብረናል። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ይላል። አያችሁ፣ ስንሞት ክርስቶስ እንደሞተ እኛ ለኃጢአት እና ለዓለም እንሞታለን። ልክ በውሃው ስንቀበር ክርስቶስ እንደሞተ እንዲሁ እንቀበራለን። ከውሃው ስንወጣ ደግሞ ስንነሳ ክርስቶስ በአዲስ ሕይወት ከሞት እንደተነሳ እኛ ደግሞ በአዲስ ሕይወት እንነሳለን። ለምን? አሮጌው ስጋ ይሻር ዘንድ ይላል። አያችሁ፣ አሁን የምንጠመቀው ጥምቀት ክርስቶስ እንደሞተ እኛም ለኃጢአትና ለዓለም እንደሞትን እንደገና ደግሞ በአዲስ ሕይወት እንደምንነሳ ከውሃ ውስጥ ተቀብረን እንዲህ እንወጣለን ማለት ነው። ስለዚህ ዛሬ የምንጠመቀው ጥምቀት ይሄ ነው። ከክርስቶስ ጋር እንደሞትንና እንደገና በአዲስ ሕይወት እንደተነሳን የምናሳይበት ማሳያ ነው እንጂ መዳኛ አይደለም። አያችሁ፣ እንደ ዳንን ልናሳይ ነው። ወይ ደግሞ ልክ ለዚህ ዓለም እንደሞትን፣ እንደ ዳንን ሳይሆን የዳንን ድነን ለዚህ ዓለም እንደሞትን ከዚህ በኋላ ኃጢአት እንደማይገዛን እንዲሻር ይላል። አያችሁ፣ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር ተቀብሯል ይላል። ስለዚህ ከእርሱ ጋር መቀበሩን የምናሳይበት ምልክት ወይ ደግሞ ማሳያ ነው አሁን የምንጠመቀው ጥምቀታችን ማለት ነው። ስለዚህ ይሄ ክፍል ለዚህ ሐሳብ ሊያገለግል አይችልም። ቅድም እንግዲህ እንደምታስተውሉት ሌላኛው ነገር እንመለከታለን ያልነው ዳግም ልደት፣ ዳግም መወለድ አለብህ ጌታ ኢየሱስ ኒቆዲሞስን ብሎታልና ዳግም መወለድ ማለት ምን ማለት ነው የሚለውን የመጨረሻ ሐሳብ ካየን በኋላ እንጨርሳለን። በዚህ ስፍራ እንደምትመለከቱት ከላይ ያየነው ይሄ ከውሃና ከመንፈስ መወለድ አለብህ ያለው ጌታ ኢየሱስ ኒቆዲሞስን ዳግም መወለድ አለብህ ያለውን ሐሳብ ሲያብራራ ነው። ማንን ነው ጌታ ኢየሱስ ክርስቶስ ዳግም መወለድ አለብህ ያለው? ኒቆዲሞስን ነው። ለምንድን ነው ጌታ ኢየሱስ ኒቆዲሞስን ዳግም መወለድ አለብህ ያለው? ምክንያቱም ኒቆዲሞስ የመጀመሪያ ውልደት የተወለደ ሰው ነው። አያችሁ፣ ልክ ከስሙ ከአጠራሩ እንደምትመለከቱት ዳግም መወለድ አለብህ ነው ያለው። ምን ማለት ነው? የመጀመሪያ የተወለደ ሰው ነው። እንደዚህ ስላችሁ ሁላችሁም okay፣ ከእናታችን ማህፀን የመጀመሪያ ተወልደናል፣ አሁን ደግሞ በጌታ ኢየሱስ ክርስቶስን በማመን የምናገኘው አዲስ ሕይወት ዳግም ልደት ነው ልትሉኝ እንደምትችሉ አውቃለሁ። ምክንያቱም አብዛኛዎቻችን የምናውቀው፣ የተማርነው፣ የሰማነው እንደዚህ ስለሆነ፣ ነገር ግን አይደለም። ተመልከቱ፣ ይሄ ኒቆዲሞስ እንደምናውቀው አይሁዳዊ ነው። አይሁዳውያን በዘር ከአብርሃም ዘር ሲወለዱ ያለምንም ቅድመ ሁኔታ ምንም ማድረግ ሳያስፈልጋቸው የአብርሃም ዘር በመሆናቸው ብቻ የእግዚአብሔር ወገናዊነትን ያገኙ ናቸው። አያችሁ፣ የእግዚአብሔር ወገናዊነትን የሚያገኙ ናቸው አይሁዳውያን። ጌታ ኢየሱስ ክርስቶስ ለኒቆዲሞስ ዳግም መወለድ አለብህ ሲለው ምን ማለቱ ነው? መጀመሪያ በስጋ በመወለድህ ከአብርሃም ዘር ያገኘኸው የእግዚአብሔር ወገናዊነት ማብቃቱ ነው እያለው ነው። ሊያበቃ ነው። ከዚህ በኋላ በእንደዛ አይነት ነገር መቀጠል አትችልም እያለው ነው። በጣም የሚገርማችሁ ነገር ቅድም አስተውላችሁ እንደሆነ አላውቅም፣ በማቴዎስ ወንጌል ምዕራፍ 3 ላይ የዮሐንስን ንግግር ስንመለከት ፈሪሳውያን የሚሉትን ነገር አስተውላችሁ እንደሆነ አላውቅም። እንደዚህ ነው የሚለው፣ ዳሩ ግን ይላል ከፈሪሳውያንና ከሰዱቃውያን ብዙዎቹ ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ ይልና ተመልከቱ ቁጥር 9 ላይ በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ፣ እላችኋለሁ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር ይችላል አላቸው። አያችሁ፣ እነዚህ ሰዎች ትዕቢተኞች ናቸው፣ ትምክህተኞች ናቸው። ምን ብሎ ነው የሚመከሩት? አብርሃም አባት አለን ነው የሚሉት። ዮሐንስ ራሱ አይሁዳዊ ነው። ነገር ግን ምን ይላቸዋል? አብርሃም አባት አለንን እያላችሁ እንደምትመኩት እንደ ትምክህታችሁ አይደለም፣ ወይ ደግሞ የአብርሃም ልጆች ነን ስለዚህ የእግዚአብሔር ወገን ነን ብላችሁ እንደምትመኩ እንዳይመስላችሁ፣ እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆችን ሊያስነሳ ይችላል አላቸው። ይህንን ዮሐንስ ሲል ሊመጣ ያለውን እግዚአብሔር ተስፋ የሌለውን አሕዛብን ለአብርሃም ልጆች እንደሚያደርጋቸው ልክ ለአብርሃም እንደተናገረው አሕዛብ ሁሉ ብሎ እግዚአብሔር እንደተናገረው እግዚአብሔር ድንጋዩን ልጆች ያደርጋል። ልክ አሕዛብን ልጆች ሊሆኑ የማይችሉትን ልጆች ያደርጋል የሚል ትንቢታዊ ንግግር ዮሐንስ በዚህ ስፍራ እየተናገረ ነው። ስለዚህ እነዚህ ሰዎች ትዕቢተኞች ናቸው፣ ትምክህተኞች ናቸው። ምን እያሉ ነው የሚታበዩት እና የሚመኩት? አብርሃም አባት አለን ይላሉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እግዚአብሔር ከነዚህ ድንጋይ ለአብርሃም ልጆችን እግዚአብሔር ሊያስነሳ ይችላል አላቸው። አያችሁ፣ በዚህ ስፍራም ጌታ ኢየሱስ ክርስቶስ የሚናገረው ይህንን ሐሳብ ነው። በዚህ ስፍራ ኒቆዲሞስ በመወለዱ ከአብርሃም ዘር ያገኘው የእግዚአብሔር ወገናዊነትና ትምክህት በልቡ አለ። ስለዚህ ጌታ ኢየሱስ ምን እያለው ነው? የመጀመሪያ ውልደትህ የምትመካው ትምክህት ያደረግከው ነገር ዋጋ እያጣ ነው፣ እንደማይሰራ እየሆነ ነው፣ ወይ ደግሞ expire እያደረገ ነው። ስለዚህ ምን ማድረግ አለብህ? ሌላ ውልደት መወለድ አለብህ። ይህንን ውልደት ጌታ ኢየሱስ ክርስቶስ የመጀመሪያ ውልደት ኒቆዲሞስ ተወልዷል። ምክንያቱም ከአብርሃም ዘር በመሆኑ የአብርሃም ልጅ በመሆኑ የእግዚአብሔር ወገናዊነትን ያገኘ ስለሆነ አሁን ደግሞ ሌላ ውልደት ሲወለድ ሁለተኛው ውልደት ይሆናል ማለት ነው። አያችሁ፣ ለዚህ ነው ጌታ ኢየሱስ ክርስቶስ ዳግም መወለድ አለብህ ያለው። ስለዚህ ዳግም ልደት የሚለው ሐሳብ ቀድሞ ለተወለዱ ወይ ደግሞ በስጋ በመወለድ የእግዚአብሔር ወገናዊነትን ላገኙ ለአይሁዳውያን ነው። እነሱ ትምክህት አላቸው፣ የሚመኩበት አላቸው። አብርሃም አባት አለን ይላሉ። ስለዚህ ጌታ ኢየሱስ ምን ይላቸዋል? ዳግም ተወለዱ። ከአብርሃም በመወለዳችሁ ያገኛችሁት ነገር ከዚህ በኋላ ዋጋ የለውም፣ ወይ ደግሞ ትምክህት አይሆንም፣ አያድናችሁም። ስለዚህ እንደገና መወለድ አለባችሁ። እንደገና የሚወለዱበትን ውልደት ሲናገር ጌታ ኢየሱስ እንደዚህ አለ፣ ዳግም ልትወለዱ ያስፈልጋችኋል ስላሉ አታድንቁ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማላችሁ፣ ነገር ግን ወዴት እንደሚሄድ ከወዴት እንደሚመጣ አታውቁም። ከመንፈስ የተወለደ እንዲሁ ነው አላቸው። አያችሁ፣ ዳግመኛ ልደት ከመንፈስ ነው የምትወለዱት አላቸው። የመጀመሪያውን ልደት ያገኙት ከአብርሃም በዘር በመወለድ ነው ያገኙት። አሁንስ ከመንፈስ ዳግም መወለድ አለባችሁ ይላቸዋል ጌታ ኢየሱስ፣ ይለዋል ጌታ ኢየሱስ። ስለዚህ ዳግም ልደት ማለት ለአይሁዳውያን ነው። እኛ በተለምዶ ዳግመኛ ተወልጃለሁ ማለታችን ምን ማለታችን ነው? ድኛለሁ ማለታችን ነው።
እኛ መጀመሪያ ከእናታችን እንደ አሕዛብ መጀመሪያ ከእናት ከአባታችን ስንወለድ የምናገኘው ወገናዊነት የለንም። እኛ ከእግዚአብሔር ወገን የራቅን የእግዚአብሔር ሕዝብ ያልነበርን ስለሆንን ለእኛ ድነት ነው ወይ ደግሞ የመጀመሪያ ውልደት ነው ድነታችን እንጂ ዳግመኛ ልደት አይደለም። የመጀመሪያ ልደታችን ዳግመኛ ተብሎ ሊጠራ አይችልም ለእኛ ማለት ነው። ስለዚህ ዳግም ልደት ማለት ለአይሁድ ልጆች የተባለ ነው ወይ ደግሞ ለአይሁዳውያን የተሰጠ ነው፣ ለአብርሃም ልጆች የተባለ ነው ማለት ነው። ይህን ሐሳብ ማጠናቀቅ እንድንችል የመጨረሻ አንድ ክፍል እንድናነብ እንድትፈቅዱልኝ እጠይቃችኋለሁ። ይሄ ዳግም መወለድ የሚለውን ሐሳብ ቅድም እንዳልኳችሁ ለመጀመሪያ ጊዜ የተናገረው ጌታ ኢየሱስ ነው። ከጌታ ኢየሱስ በኋላ አንድ ሰው ሌላ ሐዋርያ ጌታ ኢየሱስ ክርስቶስ ከሞተ በኋላ ሐዋርያትም አገልግሎታቸውን ከጀመሩ በኋላ ጴጥሮስ ደግሞ ይህን ሐሳብ ሲናገር እንመለከታለን። ይህን ነገር በጣም አጣርተን መረዳት እንድንችል ማስተዋል ያለብን ነገር አለ። ይህንን አንደኛ ጴጥሮስን ነው የማነብላችሁ። አንደኛ ጴጥሮስ ምዕራፍ 1 ጴጥሮስ ለማን ይህንን መልእክት እንደጻፈ ተመልከቱ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንደመረጣቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በኢስያና በቢታንያ ለተበተኑ መጻተኞች ብሎ ጳውሎስ መልእክቱን ይጀምራል። ተመልከቱ። ለማን ነው መልእክቴ ነው የሚለው? ለማን ነው የሚለው? በመንፈስ ቅዱስ እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ ይልና በጳንጦስ፣ በገላትያ፣ በቀጰዶቅያና በኢስያ በቢታንያ ለተበተኑ መጻተኞች ይላል። አያችሁ፣ እሱ በሚጠቅሳቸው በእነዚህ በገላትያ፣ በቢታንያ፣ በኢስያ፣ በቀጰዶቅያና በጳንጦስ የሚላቸው የዛ ሀገር ሰዎች አይደሉም። የገላትያ ሰዎች አይደሉም። ጳውሎስ ለገላትያ ሰዎች ሲጽፍ ለገላትያ ሰዎች ብሎ ነው የሚጽፈው። በዚህ ስፍራ ግን ጴጥሮስ የሚጽፍላቸው በገላትያ ላሉ አይሁዳውያን ነው። በቀጰዶቅያ ላሉ አይሁዳውያን ነው። በቢታንያ ላሉ አይሁዳውያን ነው። ይህንን ጳውሎስ ቃል በቃል ሲገልጽ እንደዚህ ነው የሚለው፣ ለተበተኑት ይላል። አያችሁ፣ በሀገራቸው የሚኖሩ ሰዎች ሊበተኑ አይችሉም። እንደገና ደግሞ በሀገራቸው የሚኖሩ ሰዎች መጻተኛ አይባሉም። ጳውሎስ የሚለው መጻተኛ፣ በዛ ሀገር መጻተኛ መጤ የሆናችሁ ለምትኖሩ ለተበተናችሁ። ምክንያቱም ከዛ በኋላ በዚህ ጊዜ ጴጥሮስ በሚጽፍበት ጊዜ እስራኤል ሙሉ ለሙሉ ተበትኗል። በዚህ ጊዜ ብቻ አይደለም በነገራችን ላይ፣ ከዛም በፊት በተለያዩ ጊዜ እስራኤል በምድር ዙሪያ ሁሉ ተበትኗል። እና ለተበተኑ ለመጻተኞች የሚለው መልእክት ለነዚህ ለአይሁዳውያን ነው፣ ከሀገራቸው ውጪ ለሚኖሩ በእንግድነት ለሚኖሩት ነው። እና ጴጥሮስ እንደዚህ ይላል፣ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አያችሁ፣ ሁለተኛ የወለደን ይላል። እነዚህ አይሁዳውያን የመጀመሪያ ውልደትን ያገኙ ናቸው። ጴጥሮስ በዚህ ስፍራ የሚላቸው ሁለተኛ የወለደን። እንዴት ነው የወለደን ሁለተኛ? ተመልከቱ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት። አያችሁ፣ እድፈት የለበትም። የመጀመሪያው እድፈት አለበት። ሁለተኛው እድፈት የለበትም። እንደገና ደግሞ ርስቱ የማያልፍ ነው። የመጀመሪያ ርስታቸው እግዚአብሔር የሰጣቸው ርስት የሚያልፍ ነው። አያችሁ፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ ይሄ ሁለተኛ መወለድ ዳግም ልደት የሚባለው ነገር ለአይሁዳውያን የተባለ ነው በመጽሐፍ ቅዱስ ማለት ነው። ስለዚህ በዚህ ስፍራ ጌታ ኢየሱስ ክርስቶስ ለኒቆዲሞስ የሚናገረው ዳግመኛ መወለድ አለብህ የሚለው ብዙ ጊዜ እኛ በተለምዶ ቅድም እንዳልኳችሁ ድኛለሁ ወይ ደግሞ በኢየሱስ ክርስቶስ መዳናችንን ዳግም ልደት በማለት እንገልጻለን፣ እንጠቀማለን። ምንም አይነት የትምህርት ስህተት ሳይሆን ያለ ቦታው የማስገባት ነገር ነው። ይሄንን ልገልጽላችሁ፣ ምክንያቱም ይህን ሀሳብ እስከነካን ድረስ ይህንን ልገልጽላችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። እጅግ በጣም ብዙ ጊዜ አልወሰድኩባችሁም። ከአንድ ሰዓት ያነሰ ጊዜ ነው የፈጀብን። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ ይህንን ጥያቄ ለመመለስ ሞክሬያለሁ በዚህ መንገድ። ይህንን ስትሰሙ ጥያቄ የሚያጭር ወይ ደግሞ ግራ የሚያጋባ ማንኛውም ነገር ካለ በ comment ብትጽፉልኝ ብዙ ጊዜ ወስጄ ልነግራችሁ እችላለሁኝ፣ ወይ ደግሞ እንደገና ደግመን ልናየው እንሞክራለን። ግራ የገባችሁ ወይ ደግሞ ጥያቄ የፈጠረባችሁን ነገር ብትጠይቁ ያንን ለመመለስ እንሞክራለን። ይህንን ሀሳብ በኤፌሶን ላይ ጳውሎስ በጣም በሰፊው አንድ በአንድ አድርጎ ይገልጻል። ግን በጣም ብዙ ጊዜ የሚፈልግ ስለሆነ ያንን አሁን ልገባ አልሞከርኩም። ይሄንን ሀሳብ በዚህ መልኩ እንመለከታለን ማለት ነው። ዛሬ በነበረን ጊዜ እግዚአብሔር እንደተናገረን ተስፋ አደርጋለሁ። ባየናቸው በእነዚህ ክፍሎች እንደተማራችሁ፣ አዲስ ነገር እንደሰማችሁ፣ እግዚአብሔር ደግሞ እንደተናገረን ተስፋ አደርጋለሁ። የእግዚአብሔር ስም የተባረከ ይሁን። ስለ ዛሬው ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁላችሁም ይህንን መልእክት ሰምታችሁ መልካም ሆኖ ካገኛችሁ ወይ ደግሞ ከተባረካችሁበት ለሌላ ወገናችሁ እንዲመለከት recommend እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እንደገና like አድርጉ፣ comment አድርጉ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በሚቀጥለው ጊዜ እስክንገናኝ ድረስ ሰላም ሁኑ። ጥያቄ ካላችሁ ብትጠይቁኝ ልመልስላችሁ ዝግጁ ነኝ። ጌታ ኢየሱስ ለዘላለም ይባርካችሁ። መልካም ዘመን። ተባረኩ።